ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በአሁኑ ሰዓት አሜሪካ መራሹ የምዕራቡ ዓለም ኢትዮጵያ እንደ ሀገር እንዳትቀጥል ለማድረግ የቻለውን ሁሉ እያደረገ ይገኛል። ከዚህ ጋር በተያያዘም በሱዳን አንድ ጸረ ኢትዮጵያ የሆነ ጥብቅ የምዕራባውያን ስብሰባ እየተካሄደ መሆኑን የኢትዮጵያ ፕሬስ ኤጀንሲ ዘገባ አመላክቷል። ስብሰባው በኢትዮጵያ ላይ ሴራን የማውጠንጠን አደገኛ ስብሰባ መሆኑም ተደርሶበታል። እንደ ዘገባው ከሆነ ኢትዮጵያን ቢቢሲ፣ ሲኤንኤን፣ ሮይተርስ፣ አሶሺየትድ ፕሬስ፣ አልጄዚራ፣ ቴሌግራፍ፣ ፍራንስ 24 እና ሌሎችም ምዕራባውያን መገናኛ ብዙሃን ኢትዮጵያን በተመለከተ በቅርቡ እጅግ ቅብብሎሽና መናበብ የተሞላበትን አንድ መረጃ ለማሰራጨት ነው በዝግ ስብሰባ የተቀመጡት። እንደ ኢትዮጵያን ፕሬስ ዘገባ ከሆነ ስብሰባው የተካሄደው በሱዳን ገዳሪፍ ምድር ነው። ዓላማውም አንድ ወሳኝ ጸረ ኢትዮጵያ ዘመቻን ያነገበ መሆኑ ተጋልጧል። መገናኛ ብዙሃኑ በሱዳን ገዳሪፍ ግዛት ዋድ ሙዛሚል በተባለች ከተማ መሰባሰባቸውን ያጋለጠው ኬንያዊ ተንታኝ በሱዳን መንግስት ድጋፍ የተደረገላቸው መሆኑንም ገልጿል። የስብሰባው ዋነኛ ዓላማም የኢትዮጵያ መንግስት በሁመራ የጅምላ ጭፍጨፋ አካሂዷል በማለት በጋራና በአንድ ጊዜ ዘገባውን እየተቀባበሉ ዓለም አቀፍ የሚዲያ ዘመቻን ለመክፈት መሆኑም ታውቋል። እንደ ዘገባው ከሆነ ይህ መረጃ ይፋ የወጣው በኬንያው የወንጀል ምርመራና የደህንነት ጉዳዮች ተንታኝ ኮሊንስ ዋንዲር በተባለ ሰው ነው። በነገራችን ላይ ከዚህ ቀደምም በመስከረም ወር ላይ የሲኤንኤን ዘጋቢዋ ኒማ ኤልባገር ተመሳሳይ የሐሰት ዘገባ መስራቷን በምንጭነትም የህወሓት አመራር የሆኑትንና ገሬ የተባለን ሰው እንዲሁም የቡድኑን አባላትና በማይካድራ ጭፍጨፋ የሚፈለጉ ሰዎችን በምንጭነት ተጠቅማ በስፋት በማህበራዊ ሚዲያ መጋለጡ አይዘነጋም። በነገራችን ላይ በአሁኑ ሰዓት በሱዳን የተሰባሰቡት ጋዜጠኞች የኢትዮጵያና የኤርትራ መንግስታትን የዘር ማጥፋት እንደፈጸሙ ለማሳየት ያለመ ስብስብ ነው። እንደሚታሰበው የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር ባደረገው የጋራ ምርመራ በትግራይ ተወላጆች ላይ የዘር ማጥፋት አልተፈጸመም በማለት መደምደሙ የሚታወስ ነው። ይህ ድምዳሜ በተለይ አሜሪካውያን ፖለቲከኞችን ክፉኛ አናዶም ነበር። አሁን አዲሱ የተቀነባበረው የሚዲያ ዘመቻ በድጋሚ ምርመራ እንዲካሄድ ለማሳሰብ ሆኖ ይታያል። በወቅቱ በሱዳን ጉብኝት ሲያደርጉ የነበሩት የዩኤስአይዲ ኃላፊ ሳማንታ ፓወር አስቀድመው በትዊተር ገጻቸው ላይ ስለ ጉዳዩ መጻፋቸው እንደዚሁ የሚታወስ ነው። በዚህ ዙሪያ በአሁኑ ሰዓት ኢትዮጵያና ኤርትራን ለማመስ የባይደን አስተዳደር የከፈተው አደገኛ የሆነው ሴራ በተመለከተ ዘርዘር አድርገን የምናደርሳችሁ መረጃ ይኖራል። ከዚያ ቀደም ብለን ግን ኢትዮጵያውያን ዲያስፖራዎች እያደረጉት ያለውን ተጋድሎ በተመለከተ አጠር ያለ መረጃን እናድርሳችሁ። የኤርትራውያን ወገኖችም እንዳለ ሆኖ በአሁኑ ሰዓት ምዕራቡ ዓለም ኢትዮጵያ ላይ የከፈተውን ዘመቻ ለመቋቋም በተለያዩ ሀገራት የሚገኙ የዲያስፖራ አባላት በሰልፍ ቁጣቸውን ከመግለጽ ባለፈ በተግባር ድጋፋቸውን ለመግለጽም የገንዘብ እርዳታ እያደረጉም ይገኛሉ። ከዚህ ጋር በተያያዘም አንድነታችን ጠንክሯል። የቺካጎ 100,000 ዶላር እና የዳላስ 305,000 ዶላር የቅዳሜ ልገሳ ጋር በ48 ሰዓታት ውስጥ ከ500,000 ዶላር፣ በ7 ቀናት ውስጥ ደግሞ 800,000 የአሜሪካን ዶላር በላይ ተሰባስበዋል። በቅርቡ 1 ሚሊዮን እንደሚያልፍም ይጠበቃል። አስተባባሪዎችና ለጋሾችም እናመሰግናለን። አይዞሽ ኢትዮጵያ፣ አይዞህ ወገኔ በማለት በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በዛሬው ዕለት ባስተላለፉት መልእክትም አስተዋውቀዋል። በእርግጥ ኢትዮጵያን በያሉበት ድምጻቸውን እያሰሙና እየተጋደሉ ይገኛሉ። በትላንትናው ዕለት ከሰሜን አሜሪካ እስከ አውሮፓ የነበረው የኢትዮጵያን የሰላማዊ ሰልፍ ንቅናቄ በቁጥር ከፍተኛ የሆነ ንቅናቄ ነበር። ሆኖም በህወሓት ዙሪያ አንድ ነገር ኮሽ ሲል ሰፊ የሚዲያ ሽፋን የሚሰጠው የምዕራቡ ዓለም ሚዲያ ለእንደዚህ አይነቱ ግዙፍ የኢትዮጵያን እንቅስቃሴ ጆሮ ዳባ ልበስ ብሎታል። የካናዳው ሲቢኤስ ኒውስ የራሱን የዘገባ ሽፋን ሰጥቶታል። በኢትዮጵያ ውስጣዊ ጉዳይ በተለይ አሜሪካ ጣልቃ መግባት ማቆም አለባት፣ ኢትዮጵያውያን የራሳቸውን ችግር በራሳቸው እንዲፈቱ መፍቀድ አለበት ሲሉ ሲቢኤስ ኒውስ ተናግሯል። በነገራችን ላይ እነዚህ ድምፅን የማሰማት ሰልፎች በኢትዮጵያን ብቻ ሳይሆን በኤርትራውያን እንደዚሁም ኢትዮጵያ ወዳድ በሆኑ የሌሎች ሀገራት ዜጎችም ጭምር እየተካሄደ ነበር። ይህ አይነቱ በርካታ ቁጥር ያላቸው ተሳታፊዎችን የያዘው ሰልፍ በአንድ ጊዜ በ27 ከተሞች ሲካሄድ በኢትዮጵያ የዲያስፖራ ታሪክ ይህ የመጀመሪያው ተብሎ ሊመዘገብ የሚችል ሪከርድ ነው። ታሪክም አትሞት ይኖራል። ሰልፉ ከአሜሪካና ከአውሮፓ በተጨማሪ በእስራኤልም ጭምር የተካሄደ ነው። የድጋፍ ሰልፉ ከተደረገባቸው ከተሞች መካከል በጥቂቱ ዋሽንግተን ዲሲ፣ ኒውዮርክ፣ ሎስ አንጀለስ፣ ኦስቲን፣ ሂውስተን፣ ቶሮንቶ፣ ኦታዋ፣ ካልጋሪ፣ ዊኒፔግ እና ለንደን ተጠቃሽ ናቸው። ኢትዮጵያውያኑ ዲያስፖራዎች በዚህ ሰልፍ "No more" እንደዚሁም እጃችሁን ከኢትዮጵያ ላይ አንሱ የሚሉ፣ "Hands off" የሚሉ መፈክሮችን በዋነኝነትም አስተጋብተዋል። ቀደም ሲል ወደ ተነሳንበት ሌላኛው መረጃችን ስንወስዳችሁ በኢትዮጵያ ላይ የተቀናጀ የዲፕሎማሲና የኢኮኖሚ ጫና ዘመቻን የከፈተው የአሜሪካ መንግስት በአሁኑ ሰዓት ጫናውን በአፍሪካውያን በኩል በተለይም በኢትዮጵያ ጎረቤት ሀገራት በኩል ለማድረግ ዘመቻውን አጠናክሮ ቀጥሏል። በዚህ ረገድም የባይደን አስተዳደር ይህንኑ ተልዕኮ ለማሳካት ሱዳንንና ኬንያን ለመጠቀም ከፍተኛ ጥረት ሲያደርግ መቆየቱ የሚታወስ ነው። ሆኖም በምስራቅ አፍሪካ በተለይም በአፍሪካው ቀንድ ልዩ ትኩረት ያደረገው የባይደን አስተዳደር አጋር ይሆናል የተባለው የሱዳን መንግስት መፈረካከስ ድንጋጤ ውስጥ ከቶት ቆይቷል። ችግሩንም በፍጥነት ፈቶ በሱዳንና በኬንያ በኩል ኢትዮጵያና ኤርትራ ላይ የእጅ አዙር ተጽዕኖን መፍጠር የፈለገው የባይደን አስተዳደር በመፈንቅለ መንግስት የተፈነገሉትን ጠቅላይ ሚኒስትር አብደላ ሐምዶክና መፈንቅለ መንግስቱን የመሩትን ጀነራል አብዱል ፈታህ አልቡርሃንን ወደ መግባባት አምርተው የአሜሪካ አጋርነታቸውን እንዲቀጥሉ የባይደን አስተዳደር ብዙ ጥረት ሲያደርግ ቆይቷል። ከጥረቶቹ ውስጥም አንዱ መፈንቅለ መንግስቱን ያደረገው የወታደሩ ክፍል ጠቅላይ ሚኒስትር አብደላ ሐምዶክን በፍጥነት ወደ ስልጣናቸው እንዲመለሱ ለማድረግ የወታደሩን ክፍል በማዕቀብና በተለያዩ ማስፈራሪያዎች ጫና ውስጥ እንዲወድቅ ማድረጉ ነበር። የአሜሪካ ብርቱ ጫና ውስጥ የወደቀው በአብዱልፈታህ አልቡርሃን የሚመራው የሽግግር መንግስት በትላንትናው ዕለት ጠቅላይ ሚኒስትሩን ወደ ቀድሞ መንበራቸው የመለሰ መሆኑ አስታውቋል። በዚህም በትላንትናው የአብዱልፈታህ አልቡርሃን ውሳኔና ተግባር በርካታ የአሜሪካ የፖለቲካ አመራሮች በደስታ ፈንድቀው ነው የታዩት። ምክንያቱ ደግሞ ኤርትራና ኢትዮጵያ ላይ ከፍተኛ የሆነ ጫናን ለማሳደር ከምስራቅ አፍሪካ ቀጠና ሱዳንና ኬንያ አስፈላጊ ናቸው ተብሎ በመታመኑ ነው። ከስልጣናቸው የተወገዱት ጠቅላይ ሚኒስትር ወደ መንበራቸው እንዲመለሱ የተደረገው የሱዳን ጦር ሲቪል መሪዎች እንዲሁም የቀድሞ አማጽያን ስምምነት ላይ ከደረሱ በኋላ ነው ሲሉ አሸማጋዮቹ አስታውቀዋል። ወደ ስልጣን የተመለሱት ጠቅላይ ሚኒስትር አብደላ ሐምዶክና ሲቪል ሚኒስቴሮቻቸው ምን ያህል ስልጣን እንደሚኖራቸው ግን ግልጽ አይደለም። ፖለቲከኞች ጉዳዩን እንደ ነገር ነገሩ ሆኖ በፍጥነት ወደ ስምምነት እንዲገባ ያደረጉትም የአሜሪካ ፖለቲከኞች ናቸው። ቀደም ብለን ጠቆም ለማድረግ እንደሞከርነው በአሁኑ ሰዓት በአፍሪካው ቀንድ ኢትዮጵያንና ኤርትራን እንደዚሁም ሶማሊያን ለማዳከም በአሜሪካ ሱዳንና ኬንያ ተመርጠዋል። በመሃል የሱዳን መንግስት መንገራገጩ ግን ለአሜሪካ ወሳኝ ዓላማ ፈታኝ ነገርን የደቀነ ነበር። በእርግጥ በዚህ የባይደን አስተዳደር እያካሄደ ባለው ጸረ ኢትዮጵያ ተግባር ከሱዳን በላይ አስፈላጊ ሆና የተገኘችው ኬንያ ናት። ኬንያ በአሁኑ ሰዓት በኢትዮጵያ ላይ ሴራ የሚሸረብባት የምዕራባውያን ሀገራት ፖለቲከኞችን፣ የሰብአዊ መብት ተሟጋቾችን፣ ኢትዮጵያ ላይ የዘመቱ የምዕራቡ ዓለም ሚዲያ ወኪሎችን እና ሌሎች ጸረ ኢትዮጵያ አቋም ያላቸውን አካላት በግዛቷ እያስተናገደች ያለች ሀገር ናት። በነገራችን ላይ ሰሞኑን ከኢሳት ቴሌቪዥን ጋር አጠር ያለ ቆይታ ያደረጉት የሶማሌ ክልል መንግስት ፕሬዝደንቱ አቶ ሙስጠፌ መሐመድ የዚሁ ኢትዮጵያ መበጥበጥ አንዱ አካል የሆነው የኬንያ ፕሮጀክት በናይሮቢ በህወሓትና ኦነግ ሰዎች እንደዚሁም በአሜሪካ የስለላ ድርጅት ወኪሎች የተሰራበት መሆኑን አስታውቀዋል። በዚህም በቅርቡ እሳቸው በሚመሩት የሶማሌ ክልል ልዩ ኃይል አንድ ሴራ የከሸፈ መሆኑንም ማስታወቃቸው የሚታወስ ነው። በአሁኑ ሰዓት ከኢትዮጵያ ባልተናነሰ በዚሁ የማዳከም ሴራ ውስጥ የገባችው ኤርትራ ናት። የባይደን አስተዳደር ኤርትራ ላይ ተደጋጋሚ ማዳከም ስልቶችን ሲከተል ቆይቷል። ከኢትዮጵያ ጋር በተያያዘ በአሁኑ ሰዓት ኤርትራ ሁለት ተከታታይነት ያላቸው ማዕቀቦችን አስተናግዳለች። ከዚህ ባለፈም አንዳንድ የአሜሪካ ባለስልጣናት የጦር መርከቦችን ወደ ኤርትራ አስጠግተን የኤርትራን ባህር ኃይል እንተናኮል እስከ ማለት መድረሳቸውም የሚታወስ ነው። ከዚሁ ጋር በተያያዘ በአሁኑ ሰዓት በተለያዩ ሀገራት የሚገኙ ኤርትራውያን ከኢትዮጵያን ጎን ሆነው ድምጻቸውንም እያሰሙ ይገኛሉ። ቀደም ብለን ጠቆም ለማድረግ እንደሞከርነው የባይደን አስተዳደር በፕሬዝደንት ኢሳያስ አፈወርቂ ላይ አንዳች ክፍተት በመፈለግ በአንድም ይሁን በሌላ መልኩ ፕሬዝደንት ኢሳያስን የማስወገድ ጽኑ ፍላጎት ያለው መሆኑን በግልጽ አሳይቷል። ያም ሆኖ የባይደን አስተዳደር በተደጋጋሚ ኤርትራ ላይ ማዕቀብ ከመጣል አልፎ የቃላት ዛቻን ቢያሰማም እንኳን ፕሬዝደንት ኢሳያስ ለአንዱም ትንኮሳ እንደ መሪ የሆነ ነገር ከማለት ይልቅ ዝምታን መርጠው ታይተዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።